ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በመላው ዓለም ያላችሁ እንደምን ከረማችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ አዳዲስ YouTuber ኦች ወይም ደግሞ ካላችሁ ወይም ደግሞ እንደኔ ደግሞ የማታውቁ፣ ስለ YouTube channel አሰራር የማታውቁ ልጆች ካላችሁና በተሳሳተ ወይ ደግሞ የሄዳችሁ ልፋታችሁ እንደኔ ከንቱ የሆነባችሁ ልጆች፣ ከኔ ከሰራኋቸው ስህተቶችና እናንተ ደግሞ ድጋሜ እነዚህን ስህተቶች ደግማችሁ ጊዜያችሁንም በከንቱ waste እያደረጋችሁ፣ ተመልካችም audience ም ጋር ሳይደርስላችሁ ተስፋም የሚያስቆርጣችሁን ነገር እንዳታደርጉ ልነግራችሁ ነው የመጣሁት። በመጀመሪያ ትልቁ ልታስቡበት የሚገባ ጉዳይ YouTube channel create ስታደርጉ easy ነው ብላችሁ expect አድርጋችሁ እንዳትመጡ። ይሄ ትልቁ፣ ምክንያቱም easy ነው ብላችሁ ከጀመራችሁት ተስፋ የምትቆርጡበት ብዙ ነገር ይኖራል ማለት ነው። የመጀመሪያው ምንድነው? የ5 ደቂቃ ቪዲዮዎችን ሰርተን post ስላደረግን ተመልካች ጋር ይደርሳል፣ ተመልካች ይወደዋል፣ audience ብዙ ይቀባበለዋል ማለት አይደለም። ብዙ አድካሚ ነገሮች አሉ። የቪዲዮ quality ሊኖረው ይገባል። እሱን ደግሞ እውቀቱ ከሌለን ያንን ጥራቱን የጠበቀ ስራ መስራት አንችልም። ልክ እኔ ያለፍኩበትን እንትን ነው የምነግራችሁ። ሁለተኛው ነገር ደግሞ idea የለንም። በምን አይነት idea መምጣት እንዳለብን፣ የኦዲየንስን እንትን ቀልብ እንበለው ወይስ ደግሞ attention የሚስብ idea መፍጠር ይኖርብናል። ምክንያቱም watch hour የዛ ነው ያክል ደግሞ watch hour ለራሱ በጣም በጣም አድካሚ ነው። Watch hour ን ለመሙላት subscribes እንደምንም እንደምንም ተብሎ share ተደርጎ ለጓደኛ ለምናምን መሙላት ይቻላል። ግን watch hour በጣም በጣም ከባድ ነው። ሰዓት ማለት ነው። Monetize ለማድረግ በጣም ጊዜ ይፈልጋል። ጥሩ content ይፈልጋል እላችሁ እወዳለሁ። ሌላው ቪዲዮ create አድርገን ሁሉን ነገር አስተካክለን edit ለማድረግ ደግሞ ያን ያክል ደግሞ በትንሹም ቢሆን ስለ editing መማር ይጠይቀናል ብዬ አስባለሁ። እኔ ከምኑም ነኝ፣ እዚህ ጋር ዝም ብዬ ነው እንደመጣልኝ የሆነ ቪዲዮ አለ እንዳለ ነው upload የማደርገው። እሱ ደግሞ እኔን ጎድቶኛል። ብዙ እየለፋሁበት ነው። ብዙ ፈልጋለሁኝ፣ ብዙ viral እንዲወጣ ቪዲዮ እፈልጋለሁ። ግን ከስራዬ አንጻር የኔ ስራ ለሰዎች ለ audience እየደረሰልኝ አይደለም። እሱን ስህተት እንዳትደግሙት ነው፣ እናንተ እንዳትሄዱበት ነው። ምክንያቱም ያማረን ነገር ተመልካች ይፈልጋል። ገብቷችኋል? ያማረን ነገር፣ ይሄ የተሽሞነሞነ እንበለው፣ እሱን ነገር የማይፈልግ እይታ ነው። መጀመሪያ ምንድን ነው፣ ከፍትፍቱ ፊቱ የሚባል ነገር አለ አይደለም? እሱን ነው መጀመሪያ ላይ የሚችለው። Presentation ኑን ማየት አለበት። የሆነ ሲያዩት ያላማረ ሲበሉት ያቅራለሁ ምናምን የሚባል ተረት አለና እሱ እንዳይሆንባችሁ ቀድማችሁ ሽሙንሙን አድርጋችሁ presentation ኑን አሳምራችሁ thumbnail ኡን፣ editing ኡን፣ quality ውን የቪዲዮን እንትን ብላችሁ ባላችሁ ስልክ እሱን ማድረግ ይገባችኋል ማለት ነው። ምክንያቱም ተመልካች መጣላችሁ ማለት በቀላሉ watch hour መሙላት ትችላላችሁ። ቻናላችሁ monetize ይሆናል etc። ሌላው የሰዎችን ብቻ ዩቲዩብ ከታየልኝ ወይ ደግሞ ዩቲዩብ viral ካወጣልኝ ብላችሁ ማድረግ የሌለባችሁ፣ ስራችሁን ከንቱ ሊያደርግባችሁ የሚችለው አንዱ ነገር ደግሞ የሰዎችን ቪዲዮ፣ copyright ያላቸውን ቪዲዮዎች በመጫን ነው። እነሱን ባታደርጉ ነገ ለፍታችሁ ለፍታችሁ የሆነ ቦታ ላይ ስትደርሱ ወይም ደግሞ monetization ላይ ስትደርሱ ቻናላችሁ እስከ መዘጋት ይደርሳል ማለት ነው። ያ ደግሞ እንደገና ሌላ ድካም፣ ተስፋ መቁረጥም፣ የ3 ወርም ቅጣት ሊሆን ይችላል። 90 ቀን ቅጣትም ሊያመጣባችሁ ይችላል። ይሄ copyright ማለት ነው። የሰዎችን ቪዲዮዎች ባለመልቀቅ እሱንም ማድረግ ይገባችኋል። ሌላው ደግሞ ቪዲዮ በየዕለቱ በየቀኑ አለመልቀቅ። ትልቁ እኔ ቻናሌን የገደለው ይህንን ባለማድረጌ ነው። በፊት የመጀመሪያው ቻናሌን በራሴ በራሴ ነው create አድርጌ ነገሮችን እንትን ቪዲዮዎችን post ሳደርግ የነበረው። የሁለተኛው ቻናሌ ደግሞ ከሰው ነው የገዛሁት። በዚህ አጋጣሚ ብዙም አልመክራችሁም ከሰው ቻናል መግዛት። ብዙ ነገሮች ብዙ ጉዳቶች አሉት። Next time ይሄንን ጉዳቱን ማወቅ ከፈለጋችሁ ምን ያስከትልብናል የሚለውን እሱን በ comment አሳውቁኝ፣ እነግራችኋለሁ የቱ ጋር ጉዳት እንዳለው። እሱን ይሄን ቻናል ስገዛ ጥሩ ተመልካች ነበረው፣ ክፍያ የተፈጸመለት ነው። Monetize ም ከመሆን አልፎ ክፍያ ነበረው እና ገዛሁት፣ አልሰራሁበትም። ነገሮች እዚህ ጋር ያሉት ነገሮች እኔ ጋር አብረው ሊሄዱልኝ ስላልቻሉ፣ ታውቃላችሁ፣ አረብ ሀገር ያላችሁ እህቶች ሰው ቤት ስትሆኑ ከነገሮች ጋር ቪዲዮ መቅረጽ በጣም ከባድ ነው እና ያ channel died አደረገ፣ በቃ አቆመ። ሰዎች ጋር መድረስ የትኛውም ነገር አሁን post ባደርግ ሰዎች ጋር እየደረሰ አይደለም። በዛ ልክ ደግሞ እነዚህ ትልልቅ ቻናል ያላችሁ፣ ተጽዕኖ ፈጣሪዎች ያላችሁ ሄዳችሁ share አድርጉልኝ ብትሏቸው አይሰሟችሁም። የእውነት ነው የምላችሁ እና በጣም ተስፋ ያስቆርጣችኋል። እንደገና ደግሞ ያደክማችኋል። ለራሱ በራሳችሁ ስታዩት አንድ ሁለት ሶስት ተመልካች ላለው ብላችሁ ቁጭ ብላችሁ ጊዜያችሁን ሰውታችሁ ከስራችሁ ጋር ጊዜያችሁን አጣባችሁ ቪዲዮ post ስታደርጉበት ምንም የማይታይ ከሆነ ለእናንተ ትልቅ እንትን ነው፣ ድካም ነው ማለት ነው። እና ይሄን ስህተት እንዳትደግሙ በየእለቱ በየእለቱ በተለይ መጀመሪያ አካባቢ ጥሩ እይታ ካላችሁ በዛው continuously መቀጠል አለባችሁ። ቻናላችሁ እያደገ እያደገ ዩቲዩብም እያስተዋወቀላችሁ ይሄዳል ማለት ነው። እይታችሁም እየጨመረላችሁ ይሄዳል። የምትፈልጉትንም ስራ አምጥታችሁ post ስታደርጉ ለእናንተም easy ነው። ነገም ደግሞ ሌላ ተጨማሪ ስራ የምንስራበት ብትሉ እንኳን ልትሰሩበት የምትችሉት ነው። ግን እዚህ ጋር አንድ ቀን post አድርጋችሁ በሳምንት ወይም ደግሞ በ2 ሳምንት የምታደርጉት ከሆነ እንደኔ ትጎዳላችሁ። እኔ ትልቁ የጎዳኝ ብዙ ልሰራበት እየቻልኩኝ ያልሰራሁበት የጎዳኝ ነገር የሰራሁ ስህተት ይሄ ነው። ዛሬ ተመልካቾችን መልሼ የት ላገኛቸው፣ የት ልመልሳቸው? እና ሌላም ስህተቶች ይኖራሉ። ተመልካች መጀመሪያ አካባቢ ላይ የምታቀርቡለትን ነገር አይቶ እንደገና ደግሞ የተለየ ሀሳብ ይዛችሁ ከመጣችሁ፣ ለምሳሌ መጀመሪያ ያሳያችሁትን ነገር ካልሆነ የምታቀርቡለት እሱም እንትን ነውና ጉዳት ነውና አንድ ወጥ የሆነ ነገር ይዛችሁ እንድትመጡ እመክራችኋለሁ። ይገብቷችኋል። ይሄን ያለው ነገር። ሌላም ጥያቄ ካላችሁ እኔን ጎድቶኛል ብዬ ወይም ደግሞ ስህተት ሰርቼበታለሁኝ ዩቲዩብ ቻናሉ ላይ ብዬ ያሰብኩትን ነው ይዤላችሁ የመጣሁት። እናንተ ደግሞ እዚህ ጋር ዩቱበሮች ካላችሁ ይሄም ነገር በተጨማሪ የዩቲዩብ ቻናልን ይገድላል ወይም ደግሞ ያደክማል፣ ያጠፋል ብላችሁ የምታስቡት ካላችሁ comment ላይ ማስቀመጥ ትችላላችሁ እንደ አስተያየት። በጣም አመሰግናለሁኝ። ሌሎቻችሁም ዩቲዩብ ቻናል ሁላችሁም እኔ ቢኖራችሁ ብዬ አስባለሁኝ። አንደኛ ሀሳባችሁን share ማድረግ ትችላላችሁ። ካሜራ ፊት ለፊት ቁጭ ብላችሁ ራሳችሁን እያያችሁ ማውራቱ ለራሱ ለእናንተ value አለው፣ ትልቅ እንትን ሚና ይጫወታል እና እሱን ብታደርጉ፣ በተለይ ደግሞ ከማንም ሰው ጋር የማትገናኙ ልጆች ትኖራላችሁ፣ ከማንም ሰው ጋር የማታወሩ ልጆች ትኖራላችሁ። በፍርሃት በሉት anything ብቻ የሆነ እንትን ይሰጣችኋል፣ advantage አለው። ካሜራ ፊት ቁጭ ብሎ ማውራት፣ ከማን ጋር ነው ማወራው ብሎ ሰጣ ገባ ውስጥ ገብቶ እንደዚህ ፊት ለፊት ቁጭ ብሎ ካሜራ ራስን እያዩ ማውራትም እኔ እንደ ትልቅ እንትና አለው። ገንዘብ መስራቱን ተውትና ማለት ነው። የምታዳብሩት በራሳችሁ ላይ የምታዳብሩት ነገር አለ። ገንዘቡም ያን አክለው እንትን በታወቃችሁ ቁጥር ደግሞ ወደ እናንተ ቢዝነስ ይሄም ስራዎች እየመጡ ነው ያሉት። ገብቷችኋል? የተለያዩ ነገሮች የተለያዩ እንትኖች ወደ እናንተ ይመጣሉና መንቀሳቀሱ ጥሩ ነው። እኔ እንዳውም ይሄ ቲክቶክ ምናምን ምናምን የሚባሉት ነገሮች እነዚህ በ gift መልክ የሚመጡ ገቢዎች ብዙ አልደግፋቸውም። ለምን መሰላችሁ? በሰራችሁት ልክ አይደለም የሚመጣው። አሁን ዩቲዩብ የሆነን ቪዲዮ ሰርታችሁ እንትን post ካደረጋችሁ ከማስታወቂያ ነው የሚመጣላችሁ ገቢ directly በማስታወቂያ።
ተብሎ ነው ገንዘብ የሚከፈላችሁ። ግን ሌሎች እንደ ቲክቶክ ካያችሁ gift የግድ መሰብሰብ አለባችሁ። ሌሎችን app ኦች ነው የምላችሁ። በተዘዋዋሪ እየለመናችሁ ነው ማለት ነው። ቁጭ ብላችሁ እየለመናችሁ ነው፣ gift ስጡኝ እያላችሁ። Gift ስትሰጡ ደግሞ በዛው ልክ gift የሚሰጣችሁ ሰው ከእናንተ የሚፈልገው ነገር አለ። ልክ ራሳችሁ እንደሸጣችሁለት ነው የሚቆጥረው። በውስጥ መጥቶ ላውራሽ፣ እንደዚህ አድርገልሽ፣ እንደዚህ አድርገልሽ፣ እንደዚህ ላድርግልሽ፣ በተዘዋዋሪ የሚያስበው የሆነ give and take የሚባለው ስራ ማለት ነው። ያ ነው እኔ የሚታየኝም፣ እንደዛም ነው የማስበው ሌሎች app ኦች ላይ። እዚህ ጋር ግን በሰራሽው ልክ ከስራሽ ነው፣ ስራሽ ነው ሊከፍልሽ የሚችለው እና ዩቲዩብ በጣም ተመራጭ ነው። በተለይ ደግሞ እነዚህ talent ያላችሁ ልጆች ብትሰሩበት፣ ስፖርት ሊሆን ይችላል። ስፖርት ደግሞ በጣም አዋጭ እንደሆነ ከብዙ ሰዎችም ከብዙ YouTuber ኦችም ሰምቻለሁኝ። በዚህ በስፖርቱ ዙሪያ የምትሰሩ ልጆች እሱንም ብትሞክሩ እላለሁኝ። የእውነት በአንድ way ብቻ አንድ way ላይ ተቀምጠን ህይወትን እንቀይራለን ማለት በዚህ ዘመን በጣም ከባድ እየሆነ ነው። ተጨማሪ ገቢ፣ ኔትወርክ ያለው ገቢ ለራሳችን መፍጠር አለብን ብዬ ስለማምን እኔን የጎዳኝን፣ እኔን ከዩቱብ ወደ ኋላ ያስቀረኝን ነገር ባለመድገም ራሳችሁን ማሻሻል ይኖርባችኋል እላችኋለሁ።